በዙሪያዬ አለህ በዙሪያዬ፣ በዙሪያዬ አለህ በዙሪያዬ፣ ገብርኤል ዋስ ጠበቃዬ፣ ገብርኤል ዋስ ጠበቃዬ፣ በዙሪያዬ አለህ በዙሪያዬ፣ በዙሪያዬ አለህ በዙሪያዬ፣ ገብርኤል ዋስ ጠበቃዬ፣ ገብርኤል ዋስ ጠበቃዬ። ጠላት ቢከበኝም ወጥመድ ቢዘረጋ አለኸኝ ገብርኤል አንዳችም አልሰጋ። የአናብስቶችን አፍ ትላንት የዘጋኸው ዛሬም አለህልኝ የቆምኸው ለኔ ነው። ዛሬም አለህልኝ የቆምኸው ለኔ ነው። በዙሪያዬ አለህ በዙሪያዬ፣ በዙሪያዬ አለህ በዙሪያዬ፣ ገብርኤል ዋስ ጠበቃዬ፣ ገብርኤል ዋስ ጠበቃዬ። እኔን ይመራኛል በክንፎቹ ጋርዶ፣ የጠላት ድልድይ ይፈርሳል ተንዶ። ምልጃውን አምኜ ስሙን ስጠራው ጠላቴን ሰብስቦ በርባሮስ ጣለው። ጠላቴን ሰብስቦ በርባሮስ ጣለው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ የዘመናት አምላክ፣ ቅድመ ዓለም የነበርክ ዓለምን ፈጥረህ የምትገዛ፣ ዓለምን አሳልፈህ ለዘላለም የምትኖር፣ ጥንትና ፍጻሜ የሌለህ፣ መጀመሪያህና መጨረሻህ የማይታወቅ፣ ለቀዳማዊነትህ መነሻ የለውም፣ ለዳህራዊነትህ መድረሻ አይታሰብም። ትላንትም ዛሬም ለዘላለም ሕያው አምላክ የሠራዊት ጌታ፣ ሰውና መላእክትን ፈጥረህ የምትገዛ፣ በመንግሥትህ ሽረት የሌለብህ፣ በሕይወትህ ሞት የማይታሰብ፣ በባሕርይ ክፋት የሌለ፣ በስጦታ ንፍገት የማይገኝ አልፋና ኦሜጋ፣ ሰውና መላእክትን ፈጥረህ የምትገዛ፣ በአውሎ ነፋስና በደመና መካከል መንገድ ያለህ፣ ደመናም የእግርህ ትቢያ የሆነ፣ ሰማይን በከዋክብት ያስዋብህ፣ ምድርን በልምላሜ በአረንጓዴ የሸፈንክ፣ ተራራዎችን በአበባ ያስጌጥክ፣ እንደኔ አይነቱን ደካማ ብርቱ፣ እንደኔ አይነቱን ድሃ ባለጸጋ ማድረግ የምትችል፣ ሁሉ በአንተ የሆነ የነገሥታት ንጉሥ የኃያላን ጌታ የሰራዊት አምላክ፣ በላይ በጽርሐ አርያም ስትኖር የበርባሮስ ጨለማ ካስተያየት የማይሰወር፣ የምድርን ስፋት በስንዝር የምትመጥናት፣ የባሕርን ውቅያኖስ በእፍኝ የምትለካ፣ ሌሊትና ቀን ክረምትና በጋን በወቅቱ በሰዓቱ የምታፈራርቅ፣ ሁሉ በአንተ የሆነ፣ ከውጭ ሀገርና ከውስጥ ከሩቅና ከቅርብ ከተጠሩት ይልቅ እኛን ለዚህ አገልግሎት እንድንገለገል እንድናገለግል መርጠህ በተቀደሰው ተራራ በአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም በአውደ ምሕረትህ የሰበሰብኸን ስላደረክልን ሁሉ ከላይ በሰማይ በሰራዊተ መላእክት በምድር በደቂቀ አዳም በባሕር በፈጠርከው ፍጥረት ሁሉ አንደበት ቅዱስ ስምህ የተመሰገነ ይሁን። የምወዳችሁና የምናፍቃችሁ አክሊሌና ክብሬ የብሕትውናዬ ማኅተም የምንኩስናዬ ልዩ ምልክት የምናኔ ስጦታ የሆናችሁ የተዋሕዶ ልጆች ታዳሚዎቻችን፣ እንግዲህ ሁሉም በዝርዝሩ ለመጥራት የባሕታዊ ነገር ከጠቅላይ ቤተ ክህነት የመጣችሁ፣ በአዲስ አበባ የመጣችሁ ሊቃውንተ ቤተ ክርስቲያን፣ ክቡራን አባቶች፣ በክልላችን በዞናችን የመጣችሁ፣ በውጭ ሀገር የመጣችሁ፣ ጸጥታውን ለማስከበር በዙሪያችን እንደኛ ሆናችሁ ከእኛም በላይ ለሀገር፣ ለወገን፣ ለሕዝብ በማሰብ በዙሪያችን የቆማችሁ የመንግስት አካላት፣ በወረዳችን በቀበሌ ለዚህ ታላቅና ጥንታዊ ታሪካዊ ገዳም ዓመታዊ በዓል ለማስከበር ከጫፍ እስከ ጫፍ የምትረባረቡ ክቡራን አባቶች፣ ሊቃውንተ ቤተ ክርስቲያንም በውስጥ ሌሊቱን ነቅታችሁ ተግታችሁ የምታገለግሉ አባቶች፣ የዕድሜ መክራችሁ ያሳደጋችሁን ሽማግሌዎች አባቶቻችን፣ እናቶች፣ ባልቴቶች፣ በእኛ ዕድሜ መጠን ያላችሁ ጎልማሳዎች፣ የሀገሪቱና እንዲህ ዘወትር የምንገደልላት መከራ የምንቀበልላት የቤተ ክርስቲያናችን የታሪካችን ተተኪዎች፣ የዛሬ አበባዎች፣ የነገ ፍሬዎች፣ በእቅፍና በጀርባ የመጣችሁ ሕፃናት ሁሉ ፍጹም ስለሆነው ስለ ኢየሱስ ክርስቶስ ሰላምታ እንደምን ሰነበታችሁ? እንደምን ቆያችሁ? እንደምን አመሻችሁ? ደግሜ ደጋግሜ አልጫውን አንደበቴን የሚያጣፍጥልኝ፣ ደካማውን ጉልበቴን የሚያበረታልኝ እርሱ ነውና አሁንም በፈጠረው ፍጥረት ሁሉ አንደበት ቅዱስ ስሙ የተመሰገነ ይሁን። መቼም ቢሆን በፊታችሁ ስቆም በእውቀቴ፣ በጉልበቴ፣ በስጦቴ ተማምኜ ሳይሆን የእናንተን ጸሎትና የእግዚአብሔርን ቸርነት አምኜ ነውና ከእናንተ እንዳንድ ሆኜ ዳር ላይ ተቀምጬ መማርና ይህንን ቅዱስ ቦታ አገልግሎቱን መከታተል የማይገባኝ ሰው መንገድ መሪ በመሆንና በፊታችሁ በመቆም ለማስተማር ስቆም አቅም አለኝ ብዬ አይደለም። ለእኔ ከዓለት ላይ ውሃን ከሰማይ መናን እያፈለቀ እስራኤልን 40 ዓመት የመገበ ጌታ ለእኔ ምስጢሩን ይግለጽልኝ። ለእናንተ ደግሞ እንዲህ በልመና በእንባ የተገኘውን ትምህርት፣ ምስጢር፣ ጥበብ እንድትጠቀሙበት ዝነ ልቦናችሁን ከፍቶ 30፣ 60፣ 100 ፍሬ ለማፍራት ያብቃችሁ። እንግዲህ ሁሉን ነገር በትእዛዛችሁ ነው። በዙሪያ ያለሁ የሚለውን መዝሙር ዘምር ብላችሁኛል። እሱን ዘምሬ ወደ ትምህርት እሄዳለሁ። በዙሪያዬ አለህ በዙሪያዬ፣ በዙሪያዬ አለህ በዙሪያዬ፣ ገብርኤል ዋስ፣ ገብርኤል ዋስ፣ በዙሪያዬ አለህ በዙሪያዬ፣ በዙሪያዬ አለህ በዙሪያዬ፣ ገብርኤል ዋስ፣ ገብርኤል ዋስ። ጠላት ቢከበኝ ወጥመድ ቢዘረጋ አለኸኝ ገብርኤል አንዳች የማልሰጋ። የአናብስቶችና ትላንት የዘጋኸው ዛሬም አለህልኝ የቆምከው ለኔ ነው። ዛሬም አለህልኝ የቆምከው ለኔ ነው። ደስ ይበላችሁ የተዋሕዶ ልጆች።
ሕዝቅኤል ምዕራፍ 34 ቁጥር 10፣ እነሆ በእረኞች ላይ ነኝ ይላል የሰራዊት ጌታ እግዚአብሔር። ሕዝቅኤል ምዕራፍ 34 ከቁጥር 1 እንዲህ ይላል፣ ስለ ራሳቸው ስለሚያመቻቹ፣ ለግላቸው ስለሚኖሩ፣ ለመንጋው ግድ ስለሌላቸው ስለ እስራኤል እረኞች ወዮታ አለባቸው። የወፈረውን ይበላሉ፣ ጠጉራቸውን ሸልተው ይለብሳሉ፣ ጮማውን ሥጋውን ይበላሉ። የጠፋውን አይፈልጉም፣ የባዘነውን አይሰበስቡም፣ ያነከሰውን አይጠግኑም፣ የራበውን የጠማውን በጠራ ውሃ በለመለመ ሳር አያሰማሩም። ስለዚህ ራሳቸውን ስለሚያሰማሩ ስለ እስራኤል እረኞች ወዮታ አለባቸው። እነሆ እግዚአብሔር እንዲህ ይላል፣ በእረኞች ላይ ነኝ። መንጎቼን አላሰማሩም፣ ያነከሰውን አልጠገኑም፣ የወፈረውን በልተዋል፣ የጠፋውን አልፈለጉትም። ጠጉራቸውን ሸልተው ለብሰዋል፣ የባዘነውንም አልሰበሰቡም። በጎቼ እረኛ በማጣት ምክንያት በየተራራው ተቅበዝብዘዋል፣ ለተኩላ ለአራዊት መጫወቻ ሆነዋል። ስለዚህ በጎቼን እፈልጋለሁ፣ መልካም እረኛም እሰጣቸዋለሁ። በጎቼን ካፋቸው ነጥቃለሁ፣ ከእጃቸው ቀማለሁ፣ ለመልካም እረኛ እሰጠዋለሁ ይላል የሰራዊት ጌታ እግዚአብሔር። እነሆ በእረኞች ላይ ነኝ። ሕዝቅኤል ጠቅልየው ልለፍ። ምዕራፍ 3 ቁጥር 18 ላይ ኃጢአተኛውን ኃጢአት ሲሰራ ንስሐ ግባ ብትለው፣ ንስሐም እንዲገባ ለንስሐ ብታበቃው እርሱም ይድናል፣ አንተም ትድናለህ። ኃጢአተኛው ኃጢአት ሲሰራ እያየህ ንስሐ ግባ ባትለው፣ ባታስተምረው፣ ባትመክረው፣ ባትገስጸው ኃጢአተኛው በኃጢአቱ ይሞታል። ደሙን ከእጅህ እፈልጋለሁ ይላል የሰራዊት ጌታ እግዚአብሔር። ይሄ ካህናትን ነው፣ እኛን ይመለከታል። መምህራንንም ነው። በተሰጣቸው ስልጣን ሰማያዊ ስልጣን ይዘናል። ስልጣናችን ከሰማይ ነው። የዮና ልጅ ስምዖን ሆይ፣ እነሆ በሰማይ በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድር የፈታኸው በሰማይ የተፈታ ይሆናል። በማቴዎስ ወንጌል ምዕራፍ 16 ቁጥር 17፣ በማቴዎስ ወንጌል ምዕራፍ 18 ቁጥር 18፣ በዮሐንስ ወንጌል ምዕራፍ 20 ቁጥር 22 ላይ እናንተ ይቅር ያላችሁትን ሁሉ እኔም ይቅር እለዋለሁ ይላል የሰራዊት ጌታ እግዚአብሔር። እናንተ ይቅር ካላላችሁት ደግሞ ይቅር አልለውም። የካህናት ስልጣን ይሄ ነው። የሚሽሯቸው የሚሾሟቸው አይደለም፣ ሰማያዊ ስልጣን ነው። ከሰራዊት ጌታ ከእግዚአብሔር ነው የተሰጠን ስልጣን። ይሄንን ስልጣን ጠንቅቀን እንድንይዝ ነው። እነሆ በእረኞች ላይ ነኝ ያለ የሰራዊት ጌታ እግዚአብሔር። መልካም ለሰሩት ዋጋ ሊከፍላቸው፣ መልካም ያልሰሩትና በስልጣናቸው ተጠንቅቀው ሕጉን አክብረው ያልሰሩትን መንጋውን በመልካም በበጎ በሚገባ ያላሰማሩትን ሊቀጣና ሊገስጽ ነው የሰራዊት ጌታ እግዚአብሔር። እነሆ በእረኞች ላይ ነኝ፣ እጄን ዘርግቻቸው ይላል የሰራዊት ጌታ እግዚአብሔር። እጄን ዘርግቻለሁ እረኞችን ለመቅጣት ነው የሚለው። ስለዚህ ነው ሕዝቅኤል ብትመክረው አንተም ትድናለህ፣ እርሱም ይድናል። አስተምረው መክረው እምቢ ብሎ ሕግን ካልፈጸመ አንተ ነፍስህን ታድናለህ፣ እርሱ በኃጢአቱ ይሞታል ይላል ሕዝቅኤል ምዕራፍ 33 ቁጥር 8 ላይ፣ ምዕራፍ 3 ቁጥር 18 በተደጋጋሚ ተጽፏል። እንግዲህ እኛም ሕጉን ጠብቀን ለመኖር ያብቃን።
እናንተም ደግሞ ሕጉን ጠብቃችሁ ለመኖር ያብቃችሁ። ሕግህ ለእግሬ መብራት ለመንገዴም ብርሃን ነው ይላል መዝሙረኛው ዳዊት በመዝሙር 118 ቁጥር 105 ላይ። አይዟችሁ የሚከብድ አይደለም። የእግዚአብሔርን ሕግ መጠበቅ በመንግስትም ያስከብራል፣ በሕዝብም ያስወድዳል፣ በእግዚአብሔርም ክብር ያስገኛል። ሕጉን የጠበቁት ናቸው ከሰው ተለይተው አብርሃም አብርሃም ይለው የነበር በየተራራው፣ ሙሴ ሙሴ ሲላቸው የነበረ ሕግን ስለጠበቁ ነው። ታዲያ እንደማያዳላማ እግዚአብሔር የሰው ፊት አይቶ እንደማያዳላ አሁን ተረዳህ ይላል የሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ። ሐዋርያው ቅዱስ ጴጥሮስ ነው መቶ አለቃ ቆርኔሌዎስን ሲመርጠው መልአኩን ልኮ ሲያነጋግረው አየና በእውነት አለ እግዚአብሔር የሰው ፊት አይቶ እንደማያዳላ ተረዳሁ። ሐዋርያው ጳውሎስም ደግሞታል። ለሮማውያን ሰዎች በጻፈው መልእክቱ ምዕራፍ 2 ቁጥር 11 ላይ እግዚአብሔር የሰው ፊት አይቶ አያዳላም። አብርሃም አብርሃም ያለው በመልካም ስራው ነው፣ ሕግን ስለጠበቀ ነው። ሙሴ ሙሴም ያለው ሕግን ስለጠበቀ ነው። እንደ ሰውማ የሚያዳላ ቢሆን ኑሮ ከሁላችሁም ቢሆን የተጣልሁ የወደቅሁ የተረሳሁ እኔ ነበርኩ። ተፍጨርጭሬ እንኳን ብወጣ መውጫ ያጣሁኝ፣ ጫፋ የሚጎተትብኝ፣ መከራ የሚዛትብኝ ነው። ሰውም አይቶ የሚያዳላ ቢሆን እኛ የተጣልን ጥራጊ ነበር የምንደፋ፣ በጥራጊ መድፌው ነበር የምንደፋ። እግዚአብሔር ግን የድሆች አምላክ ስለሆነ አምላከ ነዳያን ተብሏል። የኛ ጌታ የድሆች አምላክ ስለሆነ ከእናንተ እንዳንድ ሆኜ መቆጠር የማይገባ የድሃ ሰው፣ መጓጓዣ ትራንስፖርት የሌለ የሞተ ውሻ የምመስል ሰው እንዲህ አድርጎ ከመካከላችሁ አቁሞኛል። ይክበር ይመስገን የሰማይ አምላክ። በረኞች ላይ ነኝ ይላል የሰራዊት ጌታ እግዚአብሔር። ካህናት እንዘጋጅ፣ ንስሐ እንግባ። ካህናት እናስተምር፣ እንገስጽ፣ እንምከር ሕዝቡን ስራችን ነዋ። ካላስተማርን ዕዳ አለብን። ሐዋርያው ቅዱስ ጳውሎስ ባስተምር አለ ስራዬ ነው። በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 16 ላይ ባስተምር ስራዬ ስለሆነ ነው፣ ግድ ስላለብኝ ነው። ባላስተምር ግን ዕዳ አለብኝ ይላል። ባላስተምር ዕዳ አለብኝ። እማስተምር ባስተምር ስራዬ ስለሆነ ነው፣ ግዴታዬ ነው፣ ማስተማር አለብኝ። እንኳን እዚህ በተቀደሰው ተራራ መናኸሪያ ሄጄ ባስተምር እንዲያው ለመንግስት ለሌላ ለተመልካች ሌላ እንዳይመስል ብዬ ነው እንጂ ጫት የሚቅመውን ወገኔን የስጋዬ ቁራጭ እኮ ነው። አስተማሪ መካሪ አጥቶ እግሩን ዘርግቶ ጫት ሲቅም እየዋለ፣ ኪስ ሲያወልቅና ጋንጃ ሲመታ እየዋለ ከዚህ ከማስተምርስ ከተማ ሄጄ ባስተምር ይበልጥ ነበር። ጥቅጥቅ አድርገው ዘጉት የአብርሃም ሰይጣኖች። በማቴዎስ ወንጌል ምዕራፍ 23 ቁጥር 13 ላይ እንዲህ ይላል ወንጌላዊ ማቴዎስ በወንጌለ መንግሥት እንደጻፈው፣ እናንተ ይላቸዋል የመንግሥተ ሰማያት መክፈቻ ቁልፍ ተቀብላችሁ ወይ አትገቡበት ወይ ሰው አታስገቡ፣ ወይ አስተምሩ ወይ አናስተምርበት፣ ወይ እንዲህ አይነቱን ጸጥ ረጭ ብሎ የሚያደምጠኝን ሕዝብ፣ ወገኔን የሚወደኝን ሕዝብ የሚወደው ሕዝብ በሚወደው መምህር አይሻልም ነበር እንዴ? ታዲያስ የምትወዱኝ ወንድሞች ወገኖች፣ እምወዳችሁ እኔ በፍቅር እንኳን ትምህርት ተጨምሮበት በመታየት ብቻ ሰው ይመለሳል። በማየት ብቻ ሰው ይመለሳል። እንኳን ወንጌል ተሰብኮ እንዲህ ነበርና እንግዲህ እግዚአብሔር ቀሪ ጊዜያችን ይባርክልን። እነሆ በረኞች ላይ ነኝ። ያዕቆብ ምዕራፍ 3 ቁጥር 1፣ 2፣ 3 ላይ ሐዋርያው ያዕቆብ በመልእክቱ እንዲህ ይላል፣ ከእናንተ ብዙዎች አስተማሪዎች አትሁኑ፣ የባሰውን ቅጣት እንድንቀበል ታውቃላችሁና። ማስተማር ብቻ አይደለም መተግበር ስለሆነ ወጣቱ ነቃበል፣ ተዘጋጅ፣ የሥራ ድርሻህን እወቀው። ለሰው ለእያንዳንዱ ስጦታ አለው። የማስተማር ስጦታ ያለው አለ። ትንቢት መናገርም ይችላል፣ መዘመርም ይችላል። ማየቱም ይደንቅላችኋሉ። ሲቀድስ ቄስ እገሌ የሚባል አለ። ሲያርስ ገበሬው ጭንጫው ላይ ቢዘራ ይበቅልለታል። ስጦታው ነው። ነጋዴው በትንሽ ወረት ተነስቶ ቤተሰቡንና ሀገሩን የሚረዳ ሞልቷል።
ተማሪው በትምህርቱ ከላይ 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 ያለፈ ለሀገር፣ ለወገን፣ ለቤተሰብ የሚተርፍ ሞልቷል። መንፈስ ቅዱስ አንድ ነው፣ የጸጋ ስጦታ ግን የተለያየ ነው ይልናል። በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 4 ላይ ሁሉም በሁሉ የሚሰራ እግዚአብሔር አንድ ነው፣ አሰራር ግን የተለያየ ነው ይለናል። ለእኔ ይህን ሰጠኝ፣ እንደ ድንቁርናዬ፣ እንደ ድህነቴ፣ እንደ ደካማነቴ ለእኔ ይህን ሰጠኝ፣ ለእናንተ ደግሞ እሱን ሰጣችሁ። እናንተ በእኔ አትቅኑ፣ እኔም በእናንተ አልቀናም። በእኔ ብትቀኑ አታገኙትም፣ እኔም በእናንተ ብቀና እናንተ መሆን አልችልም። ብቻዬን መኖር ያቃተኝ ሰው አግብቼ መኖር አልችልም። ስለዚህ በትዳር መኖር ስለማልችል በረሃውን ወደድሁት። ጸባዬ ስለማያኮራኝ በበረሃ መኖርን ወድ ስጦታዬ ስለሆነ፣ ብቸኝነት ብሕትውና ስጦታዬ ስለሆነ በታምረ ማርያም የእውቀት ጽዋ ጋሽኝ ያላት አንድ ባሕታዊ የለም ለአንተ ክፍልህ ብሕትውና ነው እንጂ ቅኔውን ድጓውን ማወቅህ ለሌሎች ተሰጥቷቸዋል የተባለ ለእያንዳንዱ ስጦታ አለው። እነሆ በረኞች ላይ ነን። ያዕቆብ ምዕራፍ 3 ከቁጥር 1 ጀምሬ ነው የማነብላችሁ። ሁላችንም እንሳሳታለን፣ እናጠፋለን። ስለዚህ ከእናንተ ብዙዎች መምህራን አትሁኑ፣ አታስተምሩ ይላል ቅዱስ ጳውሎስ ለሮማውያን ሰዎች በጻፈው ምዕራፍ 2 በቁጥር 17 እስከ 24 ድረስ ይላል። የዕውሮች መሪ፣ የሕፃናቶች አስተማሪ፣ አይሁዳዊ ነኝ ትላለህ፣ ሕግ አዋቂ ነኝ ትላለህ፣ አትስረቅ ብለህ ታስተምራለህ፣ አንተ ግን ትሰርቃለህ ይላልና። እነሆ ጣዖትን ትጸየፋለህ፣ ቤተ መቅደስ ትመዘብራለህ፣ ትሰርቃለህ ይላልና። በእናንተ ምክንያት የእግዚአብሔር ስም በአሕዛብ ሁሉ ይሰደባል። ኢሳይያስ ምዕራፍ 52 ቁጥር 6 ላይ አይ ቆራቢ እየተባለ፣ አይ ክርስቲያን እየተባለ ወገኖች፣ በእኛ እኮ ነው ስድቡ ዛቻው የሚበዛው። ትንሽ ጥፋት ሲታይ አይ ባሕታዊ እንኳን አጥፍተን ሳናጠፋም እነ ዳንኤል የሚከሰሱ ከአናብስት ጉድጓድ የሚጣሉ ጥፋት ሳይገኝባቸው እና አናንያና አዛርያ እነ ሚሳኤል በእሳት ነጎድጓድ የተጣሉ፣ ቂርቆስ ኢየሉጣ በእሳት ነበልባል የሚጣሉት እንኳን አጥፍተን ሳናጠፋ ፈተናችን ብዙ ነው። ስለዚህ ከኔ ጋር ናችሁ ወገኖቼ፣ የምትወዱኝ ወጣቶች ከኔ ጋር ናችሁ ሆይ? አይዟችሁ። ሕጉ ለእግራችን መብራት ለመንገዳችን ብርሃን ነው። አንሳሳት፣ አናጥፋ። ከመስረቅ ይልቅ ሰርቶ መብላት ይቀላል። ድህነት የዘር አይደለም። ድህነት በዕቅድ በዓላማ በጥረት የሚሸነፍ ደካማ አቅም የሌለው ጠንክረን ከሰራን ረግጠነው የምናልፈው ድህነት ስንልፈሰፈስ ነው። ማሰብ ሲሳነን ድህነት ሰልጥኖብን የሚቀር ይሄ ነው። የድህነት መንፈስ ቀላል ነው። አይዟችሁ፣ ብን ብሎ የሚጠፋ በአጭር ጊዜ የሚወገድ በአጭር ጊዜ የሚጠቃ የሚሸነፍ ስለሆነ ወጣቶች ጨለማው የጋረዳችሁ፣ ቀኑ የጨለመባችሁ፣ ዘመኑ የከፋባችሁ ነገሮች ሁሉ ተስተካክለው ለማየት ያበቃችሁ። እነሆ በረኞች ላይ ነኝ የሰራዊት ጌታ እግዚአብሔር የሚለው ቃል ነው። እንግዲህ ይህንና ይህን ካልኋችሁ በአንደኛ ጢሞቴዎስ ምዕራፍ 5 ቁጥር 17 ላይ ጥዑምና ጣፋጭ አንደበት የንግግር ቅልጥፍና ያለው የአሕዛብ መምህር ሐዋርያው ጳውሎስ እንዲህ ይላልና በመልካም የሚያስተዳድሩ የደብር አለቆች፣ የገዳማት መምህራን፣ አበምኔቶች በመልካም የሚያስተዳድሩ ጎንደር መጣሃል ክላ፣ ጎጃም መጣሃል ቅረብ፣ ጎጃሜ ነህ ክላ፣ ጎንደሬ ነህ ብለው ሳያዳሉ ትክክል ሚዛናዊ ሆነው ሰውን በሰውነቱ እያከበሩ ሰውን በሙያው እያከበሩ ሳያዳሉ አንዱን ውጣ አንዱን ግባ ሳይሉ በስርዓቱ የሚያስተዳድሩ ይላልና ሐዋርያው ጳውሎስ። ይልቁንም አለ ከዚህም የበለጠ ዙረው በማስተማር ወንጌል በመስበክ የተጣላውን እያስታረቁ የሚቃጠለውን ቤት የሚቃጠለውን ክምር ደምን ከመፍሰስ ደም ከመፍሰስ ደም የሚያደርቁ የሚያስታርቁ ብፁዓን ገባርያነ ሰላም እስመ እሙንቱ ውሉደ እግዚአብሔር ይሰመዩ ይላል በማቴዎስ ወንጌል ምዕራፍ 5 ቁጥር 9 ላይ።
የሚያስታርቁ ብፁዓን ናቸው፣ የእግዚአብሔር ልጆች ይባላሉ። ሀገር አቋርጦ በመሄድ፣ ወንዝ ተሻግሮ በመሄድ የተጣላ የሚያስታርቁ፣ ሰውን ከእግዚአብሔር ጋር የሚያስታርቁ፣ ንስሐ ግቡ መንግሥተ ሰማያት ቀርባለችና በማቴዎስ ወንጌል ምዕራፍ 3 ቁጥር 1 ላይ የመጥምቀ መለኮት የቅዱስ ዮሐንስ ስብከት ነው። የስብከቱ መጀመሪያ ያደረገው መንግሥተ ሰማያት ቀርባለችና ንስሐ ግቡ ነበር። ሰውን ንስሐ እንዲገባ፣ የነፍሱን ስንቅ እንዲያጠራቅም፣ ሰማያዊ ቤቱን እንዲሰራ፣ ተፋቅሮ እንዲኖር፣ ተባብሮ እንዲሰራ ቤተ ክርስቲያናችን ለዓለም ለኢትዮጵያ ባለውለታ ናትና ሰላምን ትፈጥራለች፣ ሰላምን ታውጃለች፣ ሰላምን ትሰብካለች ቤተ ክርስቲያናችን። ይሄ ነው የቤተ ክርስቲያናችን ውለታ፣ የአባቶች የካህናት ውለታ፣ የሊቃውንቱ ውለታ ይሄ ነው። ጥላቻው፣ ክርክሩ፣ ጠቡ ከመግነኑ ወይም ጉዳት ከመፈጠሩ አስቀድሞ ቤተ ክርስቲያናችን ታስተምራለች። ፍቅር ነው የምትሰብከው። ከነ ስሟ መግቢያው ደጀ ሰላም ይባላል። የቤተ ክርስቲያናችን መግቢያው ደጀ ሰላም፣ የሰላም ደጅ ናት። የኛ እናት ድሆችን ሰብስባ ሸተተ ከረፋ ድሃ ነው የማትል ሁሉን ሸክፋ ለቁም ነገር የምታበቃ፣ እኛም እንጂ እሷ ናት እንዲህ ፈትፍታ ቀዳ ልብሳ ለዚህ ያበቃችን ቅድስት ቤተ ክርስቲያን ናት። ማንም አይደለም። ወንድም እህት ተጨንቆልኝ አይደለም እዚህ የደረስኩት። አባት እናት ወይም አያት ቅድመ አያት አውርሶኝ እንዳይመስላችሁ እዚህ የደረስኩት። እናታችን ቅድስት ቤተ ክርስቲያን ድንግል ማርያም በእንተ ስማ ለማርያም ስለ ወላዲተ አምላክ ብለው እያለ ስሟን እየጠራን ከዚህ ደርሰናልና ለእናንተ ለማገልገል የበቃ ነው በእመቤታችን አማላጅነት። ስለዚህ ወጣቶች ብዙ ጊዜ ገዳማት የሰነፍ መሰብሰቢያ ነው ሲባል እሰማለሁ። መነኮሳት ሁልጊዜ ስራ ፈት ናቸው እንባላለን። ጥሩ እንግዲህ ስራ ፈት ካለ ለይታችሁ ብትነግሩ ጥሩ ነው። ሲቆረቁረው ቢለብም ቢያስተውል። ቤተ ክርስቲያናችን ግን መንፈሳዊ ጀግኖች ያሉባት፣ ተራራ ደርምሰው ታሪክ የሚሰሩ፣ ከሰው ብቻ ሳይሆን ከአጋንንት ጋር ተፋጠው ዲያብሎስን ድል አድርገው የመንግስቱ ወራሽ የሚሆኑና ለፍጥረት ሁሉ መንግሥተ ሰማያትን የሚያወርሱ የመንግሥተ ሰማያት መክፈቻ ቁልፍ ያላቸው ናቸው መነኮሳት። እንማር ያለ መስመሩ አንጓዝ። ያለ መስመሩ ቤተ ክርስቲያናችን ምናልባት አዎ አንዳንድ ጊዜ የተጣሉት ቤተ ክርስቲያን ሊጠጉ ይችላሉ። በሽታ ያጠቃቸው ሊጠጉ ይችላሉ። ያ ማለት የሰነፍ መሰብሰቢያ አይደለችም ቤተ ክርስቲያን። ቤተ ክርስቲያናችን የድሆች መሰብሰቢያ፣ የችግረኞች መሰብሰቢያ፣ ቤተ ክርስቲያናችን ኃጥአንን ሁሉ ሰብስባ የሰው ልጅ የጠፋውን ሊፈልግ መጥቷል ያለ፣ መድኃኒት የሚፈልጉ በሽተኞች ናቸው ነው ያለ በማቴዎስ ወንጌል ምዕራፍ 9 ቁጥር 10 ላይ። መድኃኔዓለም ኢየሱስ ክርስቶስ እንዴት ከማቴዎስ ቤት ትገባለህ ባሉት ጊዜ መድኃኒት የሚያስፈልጋቸው በሽተኞች ናቸው፣ እርሱም እንጂ ኃጢአተኞችን ሊሰበስብ ነው የመጣ ጌታ። ቤተ ክርስቲያንም ኃጢአተኞች ይሰበሰቡባታል። ቀን የጨለመባቸው፣ ዘመን የከፋባቸው፣ ትላንት ባለጸጋ ሆነው ባያውቁበት የተራቆቱ፣ እንዳይለምኑ ያፈሩ፣ እንዳይበሉ የተራቡ ቤተ ክርስቲያን ይጠጋሉ። ይህ ማለት የድሆች የሰነፎች መሰብሰቢያ ማለት አይደለም። ቤተ ክርስቲያን ክፍት አድርገን እንለቀዋለን። እስከ አቅማችን ድረስ ሁሉን ተቀብለን እናስተናግዳለን። ምንም በዘመኑ ጠቃሚ ብድር መላሽ ባይገኝም ከኤችአይቪ ከካንሰር የምትፈውስ ቤተ ክርስቲያን ናት። የዓለም ጠበብቶች የተጠቁትን ያቃታቸውን መድኃኒት አጠውት ማዳን ተስኗቸው ለሰውም ሆነ ለራሳቸው እጃቸውን ዘርግተው ወደ ሰማይ አምላክ መድኃኒት የለውም ብለው የደመደሙትን ቤተ ክርስቲያናችን ግን ጡትሽ ይቆረጣል የተባለችውን፣ እግርህ ይቆረጣል የተባለውን፣ የሞት ደብዳቤ የተቀበሉትን የሞት ደብዳቤ የምትቀድ ቅድስት ቤተ ክርስቲያን ያው ወንቅሸት ቅዱስ ገብርኤል አብያነ ዮርዳኖስ ወንቅሸት ቅዱስ ገብርኤል ለኢትዮጵያ ለዓለም ሕዝብ ባለውለታ ነው። ስለዚህ ለሚከሰስ መከሰሱ ያንሰዋል እንደ ውለታው፣ እንደ አድራጎቱ፣ እንደ ስራው። በ18 ዓመት ሺህ ዓመት ያስቆጠሩ ገዳማት በቀበሌያቸውም አይታወቁ። ወንቅሸት ቅዱስ ገብርኤል በ94 ዓመተ ምህረት ለእግር መቆሚያ በሌለው ተራራ ላይ ገብተን ቤተ ክርስቲያናችን ትለመናለች እንጂ አትለምንም ነበር። በ94 ወደ ተራራው ስገባ የስንቶች የሀገር መሪዎች የሚወለዱ የሚገኙ ቤተ ክርስቲያን ነው። ቅዱሳን አባቶች፣ ብፁዓን አባቶች ከቤተ ክርስቲያን ነው የወጡት። እና አፄ ቴዎድሮስም የተገኙ ማኅበረ ሥላሴ ተምረው እንዳደጉ እንሰማለንና ብዙዎች የሀገር መሪዎች ከቤተ ክርስቲያን ነው የሚወጡት። ታዲያ የዚህ ሁሉ እናት ትለምን ቃጭል እያንኳኳች ይሄ የጠላ መጠጫ መሰብሰብ ውርደት ነው። ሃይማኖትን ማሰደብ ነው። ክርስትናን ማሰደብ ነው። ሀገርን ማሰደብ ነው። የውጭ ሀገር ታቹን አሸዋ ነው፣ ላዩ በረሃ ነው። የሲኦል ምሳሌ የሆነውን ቦታ አለምልመው ምድረገነት አስመስለውታል። አውሮፓውያን፣ አረባውያን ምድረገነት አስመስለውታል። እቺ ቅድስት ሀገር በየምዕራፉ ምንጭ ጅረት የተከበበች የአየር ጸባይዋ ምድረገነት የሆነ ሳንሰራባት መሸ በከንቱ እንተራመሳለን። ሙያ ብለህ ነው። በአሁኑ ሰዓት አንድ ሰው ሲወጣ ምቀኝነት፣ አንድ ሰው ሲወጣ መጠቅጠቅ መጣል፣ አንድ ሰው ሲወጣ መጎተት መጠቅጠቅ ብቻ ይሄ ነው ሙያችን። እንደ እድሉ ይውጣ፣ ቢያገኝ ያበድራል፣ ቢያገኝ ለችግር ለመከራ ለችግር ይሆናል ብለን እድል አንሰጠውም እኮ። ይሄ የእኛ ጉዳይ እንጂ ስጦታው አንሶን አይደለም፣ እውቀቱ አንሶን አይደለም። ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን ይተው ዘንድ ይችላልን ይላል ኤርምያስ ምዕራፍ 13 ቁጥር 23 ላይ። እኛ ኢትዮጵያውያን በታሪክም እንጂ አምሳያ የሌለን ዳር ድንበራቸውን አስረክበው ነው ለእኛ የቆዩን አባቶቻችን፣ ነፍሳቸውን ይማርና። ቤተ ክርስቲያን አባቶች፣ የሀገር መሪዎች ዳር ድንበሯን አስከብረው ከቅኝ ግዛት ነፃ አድርገው ነው ከአፍሪካውያን ይልቅ በልዩ ሁኔታ ከዚህ ያደረሱት። እናንተ ማደር አለባችሁ፣ አደራ አለባችሁ። ለመጪው ትውልድ ዕዳ አለባችሁ። እየበሉ እየጠጡ እየጨፈሩ ማለፍ አይደለምና ታላቅ አደራ አለባችሁ። ትውልድ ይወቅሳችኋል። ትውልድ ያነሳ መማማሪያ ነው የሚያደርጋችሁ፣ መዘባበቻ ነው የሚያደርጋችሁ። ጠባሳ ጥላችሁ አትሄዱ። ንቀስ ጠፈፍ ያለ ታሪክ ይኖራችሁ። በሚሞት ስጋችን የማይሞት ስራ፣ በሚያልፍ ሕይወታችን የማያልፍ መቀበር አይቀርም የማይቀበር ታሪክ ታሪክ አይቀበርምና፣ ስለዚህ ነው ጨክነን ልባችን ሞልተን በተቀደሰው ተራራ ክፉና በጎ እየተወራ በክፉ ወሬና በበጎ ወሬ ሐዋርያው ቅዱስ ጳውሎስ በመልካም ወሬና በክፉ ወሬ ራሳችንን እናማጥናለን አለ። አሳቾች ስንባል እውነተኞች ነን፣ አይደለንም እንዴ? አሳቾች ስንባል እውነተኞች ነን። ያልታወቁ ስንባል በቀበሌ በመንደር ያልታወቅን ስንሆን በዓለም የታወቅን ነን እኛ። ይደነቅ አገር። በወንጌል አላፍርም፣ አስቀድሞ ለአይሁዳውያን ኋላም ለግሪክ ሰዎች የእግዚአብሔር ኃይል ለማዳን ነውና ሮሜ ምዕራፍ 1 ቁጥር 16 ላይ። ደግሞ ለመጽሐፍ ቅዱስ ምን ችግር አለ? አላፍርበት። የተጻፈውን እንደ ሌላው ተረት አላወላም እኮ። ተረት ባወራ ኖሮ ከራሴ የመነጨ አይደለም። መጽሐፍ ቅዱስን ነው እዛው ጥቅሱን እየነገርኩህ ነው። ጽፈህ አንበው፣ ማታ ስትተኛ ተንተርሰህ ስትተኛ መጽሐፍ ቅዱስን አንበው። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 8 ጀምሮ ነው። በክፉ ወሬና በመልካም ወሬ ራሳችንን እናማጥናለን። አሳቾች ስንባል እውነተኞች ነን። ያልታወቁ ስንባል የታወቅን ነን። የምንሞት ስንመስል አንገደልም። የተቀጣን ስንሆን ሕያዋን ነን። እነሆ ጠላታችን ሰይጣን ይሙት እንጂ ይውደቅ ይንኮታኮት እንጂ እኛ የተዋሕዶ ልጆች እንዴት ያለ ዕድሜያችን እንሞታለንና እግዚአብሔር ሲፈቅድ ነው፣ እሱ ሲፈቅድ ነው እንጂ ሰይጣን በተወራጨ ቁጥር ዘንዶ እባቡ ባፏጨ፣ ዘንዶ በተወራጨ፣ አንበሳው ባገሳ ቁጥር አንደናበርም፣ አንፈራም። እንደምን አመሻችሁ። የተቀጣን ስንሆን አንገደልም። የምንሞት ስንመስል ሕያዋን ነን። አዘንተኞች ስንመስል በዚህ በሰንሰለታማው ተራራ ተጥለን ወላጅ እንደሌላቸው ሕፃናት አዘንተኞች ስንመስል ዘወትር ደስ ይለናል። እንዲህ ግቼ ግቼ ለምሰድ እንኳን መጣህልኝ እንጂ ቅድም ያስጨነቃችሁኝ እንጂ እንዲያው ጭንቅ አልወድም። እንዲያው እኔ ድፍት ልበል፣ እኔ ከወገኔ በፊት እኔ ድፍት ልበል 9 ጊዜ ልሞት። ያው እግዚአብሔር ምስክሬ ነው። አንገታችሁን መድፋታችሁን አልፈልግም። ባይሆን በሌላ ነገር መርዳት ባልችል በእንባ እረዳችኋለሁ።
ድሃ ማልቀስ ነው፣ ደካማ ማልቀስ ነው፣ አቅም የሌለው ሰው ማልቀስ ነው። ወጣቱ ጠውልጎ ሳየው፣ ተርቦ የተጣፈ ልብስ ለብሶ ሳየው ቀድጄ ማልበስ ባልችል አለቅሳለሁ፣ በእንባ እረዳችኋለሁ። ብዙ ማድረግ ስንችል፣ ብንጠነክር፣ ብዙ ማድረግ ብንተባበር፣ ብዙ መስራት ስንችል እንዲህ እርስ በርሳችን አንዱ አንዱ እየተሰቃቀለ በጨለማ ተውጠን ዕድሜያችን ሸኘን። እድለኞች ነበርና፣ ኃያላን ነበርና፣ ጸጋው እውቀቱ ስጦታው ከኛ ነበር። ታዲያ ምን ይደረግ? አልታደልንምና በስጦታችን አልተጠቀምንም፣ በጉልበታችን አልተጠቀምንም፣ በጉብዝናችሁ አልተጠቀማችሁ። የጀመርኩትን ልጨርስላችሁ። ሐዘንተኞች ስንመስል ዘወትር ደስ ይለናል ነበር አይደል ያልኩት? ድሆች ስንሆን ብዙዎችን ባለጸጎች እናደርጋለንና። ታዲያ ወንቅሸት ቅዱስ ገብርኤል በሐብል ታስሮ እጅ እግሩ መኪና እየደበደበ፣ መንገደኛ እየደበደበ ጨርቁን አውልቆ የሄደ ሁሉ በአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል ስንት ድርጅት ከፍቶ ቤተሰብ እየመራ ስንት ሰራተኛ ቀጥሮ ይገኛል ዛሬ። እንዲህ ናት እናታችን ቤተ ክርስቲያን ባለውለታችን፣ እንዲህ ወልዳ አሳድጋ ለቁም ነገር አብቅታ ትሰጣለች። ማንም የማያደርገው ውለታ። አንድ ሆስፒታል ቢሆን ኖሮ ወንቅሸት እነዚህ የድሃዎች እኔና እናንተን ያስገባን የለም። ካርዱንስ እንችለዋለን? የካርዱንም አንችለውም ነበር። አረ ጸበልም ክፈሉ ተብሏል። ዛሬ እግዚአብሔር ላመነጨው ጸበል 8 ብር አምጡ፣ 20 ብር አምጡ። የሌላውን ስራ መንካት አልፈልግም። አድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል በተለያየ ቋንቋ የሚናገር ሕዝብ፣ ብሔር ብሔረሰቦች በአንድ ላይ በደስታ የሚዘምሩበት ገዳም ነው። ከፍ አድርገሽ ስማኝ፣ ከፈፍ አድርገሽ ስሚ። ልቅስ ማውራት ይቻላል፣ መስደብ ይቻላል፣ እንግደል ይቻላል። ፈራሽ በስባሽ ስጋ ለብሰናል። እንሰር ይቻላል። ጌታዬም ታስሯል፣ ሐዋርያትም ታስረዋል። አዲስ አዋጅ አይደለም፣ አዲስ ነገር አይደለም በእኔ የሚወራው። ስራው ግን ይሄ ነው። ዓለም ያልሰራው ስራ ተሰርቶልሃል። የማይሞት የማይቀበር ታሪክ አስቀምጬልሃለሁ የኢትዮጵያ ሕዝብ። የማይደገም ታሪክ። እንግዳ የኢትዮጵያ ተራራዎች ብዙዎች አይደሉም እንዴ? ታዲያ ባህር ዳር ተቀምጠህ ድራፍት እየጠጣ ከማውራት ይልቅ እስቲ አንዱን ተራራ ግብ ግብ ግጠመው እስቲ። ድራፍት ግን የለም እዛ፣ ክትፎም አይገኝም፣ ክትፎም አይገኝም እዛ። ነገሩ ቁርጡን ይኸው አንጀታችን በቱቻ ገመድ አስረን ነው፣ ተርበን ተጠምተን ነው። 30 የጎረሰ ክላሽ ተዘጋጅቶ እየጠበቀን ነው። ብንኖር እንሰራለን፣ ብንሞት ደግሞ ለጌታ ነው። ነፍሴ ውስተ እዴከ በኩሉ ጊዜ፣ ነፍሴ ሁል ጊዜ በእጅህ ናት። ስጋዬን እንጂ ነፍሴን ነጥቆ የሚወስዳት የለም። ብትበጫጭቀው ምንድን ነው? ሞት አይቀርም። ጉንፋን ይገለዋል ሰው። ከሰው በረት ሲሰርቅ ይሞታል ሰው። ጋንጃ ሲመታ ይሞታል ሰው። ኪስ ሲያወልቅ ይሞታል ሰው። የሰው ቤት ሲሰረስር ይሞታል ሰው። እንኳን ወንጌል ሲሰበክ ድውያን ሲፈወሱ የወገኖችን መዳን እያየሁ ሰባት ጊዜ በሞት። አይዟችሁ እናንተ ዳኑልኝ እንጂ እኔ ልሞት ግድ የለም። እኔ ልሞት ልከሽተር ልደፋ ኑሬስ ኑሬስ እኔ ልጅ አያለቅስም እኮ፣ እኔ ከእናንተ መለየቱ ነው የሚጨንቀኝ ብቻ። ለፊልጵስዩስ ሰዎች የሐዋርያው የቅዱስ ጳውሎስ መልእክት ምዕራፍ 1 ቁጥር 23 ላይ ሐዋርያው ጳውሎስ እንዲህ አለ፣ እነሆ እነዚህ ሁለቱ ነገሮች ምን ነበር? ድምፅ አልተለመደም። ድምፅ ሕፃናትም አያለቅሱም፣ መናፍስት ርኩሳንም ጸጥ ነው የሚሉ። አሁን ተነስለው መንፈሱ ድብልቅልቁ ይወጣ ነበር። ተይዞ ነው ዛሬ በእናንተ ጸሎት ተይዟል። አይዟችሁ። እውነት መስሎሽ ነው። እውነት መስሎሽ ነው። ደግሞ ሰይጣን ቢያዝ ነበርሽ። እንደምን አመሻችሁ? እንደምን ቆያችሁ? ነገር ግን ቀላል እኮ ነው። በማርቆስ ወንጌል ምዕራፍ 16 ቁጥር 15 ላይ ለሚያምን ይላል አጋንንትን ያርበደብዳል፣ የሚገል መርዝ ቢጠጡ አይጎዳቸውም፣ እባብ ቢጨብጡ አይነድፋቸውም። ለሚያምኑ ድውያን ይፈውሳሉ ተብሏል። አይዟችሁ ካመናችሁ፣ እምነቱ የለም እንጂ አንቺ ላሊበላ እንኳ ስትሄጂ ቤተ ክርስቲያን chapstick ይዘሽ ነው የምትሄጂው። ወጣቱ ውልቅ ውልቅ ቢል ሱሪ እየለበስክ ነው ዛሬ። መቼም ሱሪ የለም በዘመኑ። ዘጠኝ ጊዜ እንዲህ እንዳደረግህ ትውላለህ። ጎበዝ ወጣት አባቶቻችን ድግ ታጥቀው ባቀኑት ሀገር አትተካብኝ። ኧረ ማሳፈረ ማሳፈራችሁ እንዴ! ባይሆን ሱሪ ሙያው ቢቀር ባይሆን እስኪ ታጠቀው ጥሩ አድርገህ እባክህ። አሁን ይህን ፋሽን ብላችሁትም እንግዳ ምን ኤሌክትሪክ መስራቱን ብትማሩ ከምዕራባውያን ይሄን ጅራጅሩን ነገር ጅሩ ፋሽን ነው የምትቀበሉ። እኔም አሁን እኮ እንስረቅ ብላችሁ ጠቅላችሁ ብላችሁ በየበረቱ ነው የምትበተኑ። ቀላል ትምህርት ይገባችኋል። ይሄ ቀላል ትምህርት ሲስማማችሁ ቁም ነገር ነው ያቃታችሁ። አልታደልንም መሰለ ቁም ነገር ያዝናለሁ። ከቤቴ እኮ እያሳደግኳቸው፣ ከቤቴ እያሳደግኳቸው ተስፋ ቆረጥኩኝ ወገኖች። እኔ ድሃው ከእኔ ብሶ ሰው ይሆናሉ ብዬ ሳስተምራችሁ ተስፋ ያስቆርጣል ትውልዱ። ሰው ይሆናሉ ሲሆን አይዞህ ይሉኛል፣ ባይሆኑ ራሳቸውን ይችላሉ ስል የተዝለፈለፈ ለማዘን እሽኮኮ ለማለት ወገብ የሚቆርጥ ትውልድ ነው የገጠመ። ፍየል መጠበቅ ይሻላል እኮ አይደለም እንዴ? ተሳሳት። ኧረ ቀስ እያልኩ እንደ ፍየል መጠበቅ አይቻልም። ሰው መጠበቅ ፈታኝ ነው ትውልዱ። ለእሱ ቢሉለት አይገባው። የሚድንበትን ነገር አይፈልግም። የሚጠቀምበትን ነገር አይፈልግም። ይሁዳ ከጌታ ጋር ሆኖ በ30 ብር ሽጦት የለ? ከሐዋርያት አንድ ተብሎ ምነው ይሄ ዕድል በገጠመኝ፣ ምነው በዘመኑ በተወለድሁ፣ ብቻዬን እንኳን ሰው አጥቼ በመብራት ሰው እየፈለግኩ ብቻዬን እንኳን እንዲማቅቃለሁ እንኳን። እና ትምህርቴን እንግዲህ ልግታላችሁ። የት ላይ ነው የነበርነው? በአንደኛ ቆሮንቶስ ማለት በአንደኛ ጢሞቴዎስ ምዕራፍ 5 ቁጥር 17 ላይ በመልካም የሚያስተዳድሩ የሚለውን ነው። ሰከር አደረገኝና መንፈስ ቅዱስ ነጥቄ ያለፍኩት። በመልካም የሚያስተዳድሩ መምህራን፣ አባቶች አልኩ። ገዳም የሚያስተዳድሩ፣ ቤተ ክርስቲያን የሚመሩ፣ ድሃና ሀብታም የማይለዩ። የቄሶች ነገር ሀብታም ሲሞት የከበሮ የፍታቱ ልዩነት፣ ድሃ ሲሞት ደግሞ ቀጨል ቀጨል አድርገው ይቀብሩታል። ተስፋ የለም በብሩ በሰበው። ሀብታም ሲሞት መቃብሩ ከቤተ ክርስቲያን እንዲሁም ከመቅደሱ ሳያስገቡት ይቀራሉ። ድሃ ሲሞት ደግሞ እዛ ላውጭ ነው አሳልፈው የሚሰጡት። ይህ ሁሉ መቋረጥ አለበት። ይህ ሁሉ በቤተ ክርስቲያን ባይሆን የቤተ ክርስቲያን እኩል እንሁን። ሌላው ቢቀር፣ መብሉ መጠጡ ቢቀር፣ ሹመቱ ሽልማቱ ቢቀር በቤተ ክርስቲያን እኩል የሁላችን እናት ናት እኮ ቤተ ክርስቲያን። እንዲህ አይነት ልምድ ይቋረጥ እባካችሁ። ደግሞ እኮ የሚገርመው የሚሰሩት እኮ ድሆች ናቸው። ሀብታሞች እኮ ላይ ሆነው ማዘዝ ነው እንጂ በገንዘብም በጉልበትም መከራ አይተው ቤተ ክርስቲያን የሚሰሩ እኮ ድሆች ናቸው። በሰሩት ቤተ ክርስቲያን እኮ ነው ነፃነት አጥተው ጫካ ላይ የሚጣሉት። ለክርስትናቸው፣ ለሞታቸው፣ ለፍታታቸው ስርዓት ጎሎባቸው መብታቸው ተገፎ። እነሆ በረኞች ላይ ነኝ ያለ የሰራዊት ጌታ እግዚአብሔር። በሞታችን በሕይወታችን ነፃነት አጥተን ስንሰደብ እንውላለን፣ ስንገፋ እንውላለን። ጌታችን ተሰድቧል። ነገር ግን አይዟችሁ እናንተ ተስፋ አትቁረጡ። ቢሰድቧችሁ፣ ቢያሟችሁ፣ ቢጠሏችሁ ደስ ይበላችሁ፣ ሐሴትም አድርጉ። ከእናንተ በፊት የነበሩ ነቢያትን ይሰድቧቸው ነበርና ይላልና በማቴዎስ ወንጌል ምዕራፍ 5 ቁጥር 11 እና 12 ላይ። ከእኛ በፊት የነበሩት እነ ኢሳይያስ በመጋዝ ተሰንጥቀዋል። እንግደላችሁ ብንባል አይደንቀንም። አሁን እነ ኢሳይያስ ተፈክሮባቸዋል። እነ ኤርምያስ በጉድጓድ በረግረግ ጉድጓድ ተቀብረዋል። እነ ዮሐንስ አንገታቸውን ተቆርጠዋል። እነ እስጢፋኖስ በድንጋይ ተወግረዋል። አይዟችሁ ክርስቲያኖች፣ የተዋሕዶ ልጆች፣ ውድ ኢትዮጵያውያን፣ በሚመጣው መከራ ሁሉ ደስ ይበላችሁ እንጂ ተስፋ አትቁረጡ። አይዟችሁ። የማያልፍ የለም፣ ሁሉም ያልፋል። ሁሉም ያልፋል። አይዟችሁ። እንደ መሸ አይቀርም፣ ነገ ይነጋል አይደለም? ስለዚህ ያልፋል ሁሉም። አይዟችሁ፣ አትጨናነቁ። ተማሪዎችን ተስፋ አትቁረጡ ስራ በማጣታችሁ። እኔን እዩ። እግዚአብሔር ድሃዎች ተስፋ እንዳይቆርጡ፣ ድሃዎች ተስፋ እንዳይቆርጡ፣ ምን እንበላ ይሆን፣ ምን እንሰራ ይሆን፣ ማን ያስጠጋን ይሆን ብለው ድሃዎች ተስፋ እንዳይቆርጡ የድሃዎችን ድሃ በተወለድኩበት ወረዳ ላይ ዓለም ያወቀኝ ድሃ እንዲህ አድርጎ በዓለም እንድታወቅ አድርጎ ይዞኛል እግዚአብሔር። ይህን እኔን እያያችሁ ድሃዎች ተስፋ አትቁረጡ፣ አይዟችሁ። ዛሬ በመንደር ብታወቅ የማይገባኝ ሰውዬ አሜሪካ፣ አውሮፓ እዚህ በቀጥታ ስርጭታችን አውስትራሊያውያን፣ አሜሪካውያን ይህን ትምህርት እየተከታተሉ 24 ሰዓት እኛ ጋር አብረው ይዘምራሉ። በዓለም ያሉ ልጆቻችን ዛሬ ኢንተርኔቱ ተቋርጧል መሰል እንጂ በቀጥታ ስርጭት በአረብ ያሉ ልጆቻችን እንኳን ሞባይል ለማየት ነፃነት የሌላቸው ሽንት ቤት ገብተው ይከታተሉናል። በሽንት ቤት ገብተው ነው እንባቸውን እያፈሰሱ የእነሱ እንባ ነው 2011ን ያሳለፈልን። የውጭ ሀገር ያሉት ማቅ ለበሱ። የካቲት 25፣ 26፣ 27 ያች የመከራ ቀን ተራራው ሲናወጥ እንኳን ሰው አራዊቱ ሁሉ ሲጨነቅ በወንቅሸት ገብርኤል ምድር ስትናወጥ ያ ሁሉ የመከራ ቀን አልፎ ከዚህ ደርሰናል። ደስ ይበላችሁ። ምንድን ነው ችግሩ? አይዟችሁ፣ ሁሉም ያልፋል። የማያልፍ ነገር የለም። መጨከን መወሰን ነው። ሞት ለሰው፣ ሰው ለሞት ተፈጥሯል። ከአቤል ጀምሮ ሲወርድ ሲዋረድ የመጣ ነው ሞት። አዲስ ነገር አይደለም። ብርግግ ብርግግ አትበልቅስ። ለተቀደሰ ዓላማ፣ ለተቀደሰ ዓላማ ባልሆነው እጅህን እያጨበጨብህ ባልሆነው ነገር እድሜህን አታሳጥር። ልቅስ ለተቀደሰ ዓላማ፣ ለትዳርህ፣ ለኑሮ፣ ድህነትን ለማሸነፍ፣ በሃይማኖቱ ለመጽናት፣ በቤተ ክርስቲያን እንዲህ ባለው ጉዳይ ሞት ሞት አይባልም። ስትሰርቅ ብትሞት ነው ሞት የሚባል። በማይገባው ስራ ገብተህ ነው አንዱን ደጋፊ አንዱን ነቃፊ ሆነህ ብትሞት ይሄ በነፍስም ገሃነም ነው የምትገባ። የእኛ ጠላታችን ድህነት ብቻ ነው፣ ሌላ ጠላት የለንም። ከሌላ ጋር ግብ ግብ የምንገጥምበት ሰዓትም ጊዜም የለንም። መጀመሪያ ድህነት እናሸንፈው። ዋነኛው ጠላታችን ሰይጣን ነው። ሁለተኛው ድህነት ነው። ከዚህ በላይ ሌላ ጠላት ስጋ ለባሽ ሁሉ ወንድማችን ነው። ብናስተውል፣ ብናሰፋው፣ አእምሯችን ብናሳድገው፣ ብንበስል ስጋ ለባሽ ሁሉ ዘመዳችን ነው። ምንድን ነው አንዱን አንዱ እየገደለ? ግድያ ከምን የመጣ ነው? አትግደል የሚል ሕግ እኮ አለ። አትግደል፣ አትስረቅ፣ አታመንዝር፣ በሐሰት አትመስክር፣ የወንድምህን በሬውን፣ ላሙን፣ ሚስቱን ወይም ባሏን አትውሰድ ይላልና ዘጸአት ምዕራፍ 20 ከቁጥር 1 እስከ 17 ድረስ። አትስረቅ፣ የሰው ገንዘብ ታንሥእ ዘኢያንበርከ፣ ያላስቀመጥከውን አታንሳ ይላል። ሞባይል ወድቆ ብታገኙ አሁን ብዙ እየተገኘ ነበር። ቅድም ቦርሳ ይመጣል፣ ሞባይል ይመጣል። አዲያ ዮርዳኖስ ወንቅሸት ቅዱስ ገብርኤል በሌሎቹ ዓመታዊ በዓላት ሲከበሩ በሺህ የሚቆጠር ሞባይል ጠፋ፣ ቦርሳ ጠፋ ነው የሚባል አስቀድሞ። ወንቅሸት ቅዱስ ገብርኤል አንድነት ገዳም በመሳሪያ በክላሽ ሳይሆን በመስቀልና በቅዱስ ወንጌል አእምሮውን አስተካክሎ የመጣ ሕዝብ ስለሆነ የወደቀ ቢያነሳ እንኳን የጠፋች ብሎ ነው የሚሰጠና። ወይ ለፖሊስ እንሰጣለን፣ ወይ ለቤተ ክርስቲያን አስተዳዳሪዎች እንሰጣለን። የትም ቦታ የወደቀ ብታነሱ ፖሊስ ከሆነ ለፖሊስ ስጡ፣ ወይ ቤተ ክርስቲያን አለቆች ካልሆነ እሱ ስጡ። የእናንተ ያልሆነውን አትጠቀሙበት። የእናንተን ወረት የእናንተን ሀብት ነው እዞት የሚጠፋ። ለምንድን ነው ድህነት የበዛ? የሰው ሀብት እየበላ ነው ሰው፣ እያጭበረበረ ሰው፣ የሰው ገንዘብ እየጨመረበት ነው። በለፋበት ብሩ በደከመበት ደሞዙ ላይ የሰው ገንዘብ ይጨምርበታል፣ እዞት ይጠፋል። ይሄ ነው ውድቀታችን የበዛ እንጂ በእውነት የሚገኘው ገቢ አንሶ ነው። እንግዲህ እነሆ በረኞች ላይ ነኝ በሚለው ርዕሳችን ዙሮ በማስተማር ወንጌል በመስበክ የሚያስተምሩ የሚያስታርቁ ዓለምን ዙረው ውጭ ሀገር ውስጥ ሀገር ሩቅ ቅርብ ድሃና ሀብታም ሳይለዩ ባልና ሚስት ሲጣላ፣ እናትና ልጅ ሲጣሉ፣ የአካባቢ ሰው ሲጋጭ ቁጭ ብለው የሚያስታርቁ ሽማግሌዎች ብፁዓን ናቸው፣ እናመሰግናቸዋለን ይላልና እጥፍ ድርብ ክብር ይገባቸዋል። እንደዚህ ነው መምህራን ማለት፣ ካህናት ማለት ይሄ ነው የካህናት ስራ። እንዲህ ያለውን የንስሐ አባት ብታደርጉ ጥሩ ነው። እሺ ወገኖች፣ አይደለም? አሁን የሚያዘው ምንድን ነው ግን? እንዲህ ይላሉ። አባቱ የንስሐ አባት የነበረ ልጅየውን ሊያዝ በዘር አረጋችሁት ደግሞ በቁም ነገር እኮ ነው መሆን የሚገባው ሰው እኮ ነው። ጽድቅን የሚከተል ሕግን የሚፈጽም ሰው እኮ ነው የንስሐ አባት የሚሆን። የሰረቀ እየቀጠፈ አንዱን ክሰሱ አንዱን ደብድበው እያለ የንስሐ አባት፣ ይሄስ ውርድ ተያይዞ ገሃነም ለመግባት ነው። ለመዳን ከሆነ ቁም ነገሩ፣ የመንግስቱ ወራሽ ለመሆን ከሆነ ቁም ነገሩ፣ ወደ በጽዮን ተራራ በማኅበረ በኩራት በሰማያዊት ኢየሩሳሌም ለመሆን ከሆነ ጉዳዩ ከካህን ካህን ተመርጦ ነው መያዝ የሚገባው።
እውነተኛ ካህን የሰው ገንዘብ የማይፈልግ፣ የሰው ሀብት የማይነካ፣ እማያዳላ፣ ዘረኝነት የሌለው፣ የማይሰክር፣ ገንዘብ የማይፈልግ ይልልሃልና። እኔ ጋር ናቸው ወገኖቼ። በአንደኛ ጢሞቴዎስ ልበላ ምዕራፍ 3 ቁጥር 1 እስከ 8 ድረስ እነሆ የቤተ ክርስቲያን መሪዎች ካህናት፣ ፍጹም ካህን ቄስ መሆን የሚገባው እያለ ይላል። የማይሰክር፣ የማይጣላ፣ የሰው ገንዘብ የማይነካ፣ ገንዘብ የማይወድ፣ እየሰማችሁ ነው። እንደዚህ አይነቱን ነው መያዝ። የንስሐ አባት መያዝ ከፈለጋችሁ ገንዘብ የማይወድ ከሆነ፣ የማያዳላ፣ የማይሰክር ከሆነ፣ ነገረኛ የማይሆን፣ የማይካሰስ፣ ሰውን የማይከስ፣ የሰው መብት የሚጠብቅ፣ ለሰው ክብር የሚጨነቅ፣ ገብቷችኋል? ለሰው ክብር የሚጨነቅ ዲያቆን መሆን የሚገባው፣ ቄስ መሆን የሚገባው። እኛ ቆሞሶች በቤተ ክርስቲያን ዘርፍ ከታች እስከ ላይ ደረጃው ይሄን ይመስላል። እልከኛ ያልሆነ፣ ትዕቢተኛ ያልሆነ፣ የማይቆጣ፣ ልበ ሰፊ፣ ታጋሽ፣ የሕዝቡን በሽታ የሚሸከም፣ የሕዝቡን መከራ የሚሸከም እንዲህ አይነት ሰው አለ አለ ወይ? እንደዚህ ካለዛማ ከስረሻል። ታዲያ ሌባ ተሌባ ተያይዞ ምንድን ነው ውጤቱ? የንስሐ አባት መባላቸው እኮ ሊያስተምሩ ነው፣ ሊመክሩ ነው፣ ሊገስጹ ነው፣ የታመመ ሊጠይቁ ነው። ሆስፒታል ገብተው እግዚአብሔር ይማራችሁ ሊሉ ነው እኮ። ማረሚያ ቤት ገብተው እግዚአብሔር ያስፈታችሁ ሊሉ ነው እኮ። መንግስትን ጠይቀው የተጣላውን ሊያስታርቁ ነው እኮ የአባትነታችን ጉዳይ። እንደምን ቆያችሁ? ትምህርታችን ነገ እንጨርሳለን። እነሆ በረኞች ላይ ነኝ። ሕዝቅኤል ምዕራፍ 34 ቁጥር 10። መቼም አብረን ያለነው ባለ አክባሪው ቢሄድም እኔና እናንተ ብዙዎቻችን አንለያይም። እኔ ይሄን አይርበኝም፣ ሰው ነው የሚርበኝ። ትንሽ ቅድም ልትጠቀጠቁ ቢለው እየጨነቀኝ ሰውነት ያለቀ እንጂ ሰው ነው የሚርበኝ። ገና ያኛው ማዶ ተራራ ሰው ቢሞላ ደስ ይለኛል። እኔ ግን እግዚአብሔር አሁንም ያብዛል በተቀደሰው ተራራ። ያስተማረን የመከረን የገሰጸን አምላክ የተመሰገነ ይሁን። ስላደመጣችሁኝ አመሰግናለሁ። ኧረ ያንሳል፣ ኧረ ያንሳል።